በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብ ወወልድ ወመንፈስ ቅዱስ ሰዳዲሆሙ ለአጋንንት ስድዶሙ እግዚኦ ለአጋንንት እምየማንነ ወእምጸጋምነ ወእምዛቲ መካንነ ይርሐቁ እምኔነ ለእለ ይጸልእዋ ለነፍስነ። መሐሩነ ሐዋርያት በሲኖዶሶሙ ቀሳውስት ጽፉቀ እንዘ ይጼልዩ ወይብሉ በዛቲ ሰዓት መንፈቀ ሌሊት ተንሢአከ ተሐጺበከ በማይ ጸሊ ወእመሰ ብእሲትከ መሃይምንት ክልኤክሙ ጸልዩ ወንቃህ ውስተ እደዊከ ወተሐጸብ በምራቅ ዘይወፅእ እምአፉከ ወትከውን ንጹሐ እምርእስከ እስከ እገሪከ። ዝውእቱ አምኃ መንፈስ ቅዱስ በዛቲ ሰዓት ኵሉ ፍጥረት ይጻምዉ ለሰብሖቱ። ሉያ። ስምዕዎሙ ለሐዋርያት ቃሎሙ። ሃሌ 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 ሉያ።
ወያጸንዖ ለነጐድጓድ። ቅዱስ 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 እግዚአብሔር ዘይክህቦ ለጽልመት ጽፍና ወሰርክ ወይመይጦ ለብርሃን መንገለ መስዕ። ቅዱስ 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 እግዚአብሔር ዘአኰነኖ መዓልተ ለፀሐይ ከመ ያብርህ ለነ ውስተ ጠፈረ ሰማይ። ቅዱስ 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 እግዚአብሔር ዘአኰነኖ ለወርኅ ወለከዋክብት ከመ ይሰልጡ ምግቦሙ በሌሊት። ቅዱስ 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 እግዚአብሔር ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት። ቅዱስ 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 እግዚአብሔር ዘረበቦ ለሰማይ ስብሐት ለእግዚአብሔር።
ብፁዕ አባታችን፣ የተከበሩ የደብራችን አስተዳዳሪ፣ የተመራቂ ወላጆችና ቤተሰቦች፣ በዚህ የተገኛችሁ ሊቃውንተ ቤተክርስቲያን ሁላችሁ፣ እንግዲህ ይህንን የሰዓታት ዜማ ያቀረቡልን የ9ኛ እና የ10ኛ ክፍል በስርዓተ ትምህርቱ የሚማሩ ልጆች ናቸው። የነገ ተረካቢ ወጣቶችን ማዘጋጀት የሰንበት ትምህርት ቤት አንደኛው ስራ ነው። ስለዚህ በሰዓታት ዜማ እንዲሁም ውዳሴ ማርያም ዜማ፣ ቅዳሴ እንዲማሩ ይደረጋል። ለነገ የሚረከቡ ዲያቆናት ከዚህ ይወጣሉ። ሴቶቹ ልጆቻቸውን በማስተማር በማሳደግ ተተኪዎችን በማሰልጠን ቤተክርስቲያንን ያገለግላሉ። በሰዓታቱም በቅዳሴውም ተሰጥኦ በመቀበል ጭምር ቤተክርስቲያንን የሚያገለግሉ ናቸው። ወላጆች፣ ይህ የሰዓታት ጸሎት ቅድስት ቤተክርስቲያናችን በጾመ ፍልሰታ፣ በዐቢይ ጾም፣ በሌሎቹም አጽዋማት ሌሊት እግዚአብሔር ሲመሰገንበት የሚያድር አባ ጊዮርጊስ ዘጋስጫ ካዘጋጀልን የዜማ ድርሰቶች መካከል አንደኛው ነው። መጽሐፈ ሰዓታት የመግቢያውን ክፍል በተወሰነ ደረጃ ነው ያሳየናችሁ። የበለጠ ቅድስት ቤተ ክርስቲያን እግዚአብሔርን እንዴት እያመሰገነች እንደምታድር ጫፏን ተመልክታችኋል። ሙሉን ለመመልከት በፍልሰታም በጾመ ነቢያትም በጾመ ሐዋርያትም በጾመ ሁዳዴ ወይም በዐቢይ ጾምም እንደዚሁ ተገኝታችሁ የዚህ ታላቅ ጸሎት ተሳታፊ እንድትሆኑ በዚህ አጋጣሚ መልእክታችንን እናስተላልፋለን። ቀጣዩ መርሃ ግብራችን አጠር ያለ ተውኔት የምንመለከትበት ነው። ልጆቻችን ተዘጋጅተው እየጠበቁ ነው። ወደ መድረክ መጥታችሁ እንድታቀርቡ ጋብዛለሁ።
ምነው መከራዋ በዛ።
አባቶች፣ ምንድን ነው ጥፋታችን? ምንድን ነው ነገሩ? ቤተ ክርስቲያን ተሰደደች፣ ምዕመናን አለቀሱ። ምንድን ነው ነገሩ?
ኧረ እኔስ ጨነቀኝ።
አዎ ያማ አሁን አብዝተን ወደ ፈጣሪ የምንጮህበት ሰዓት መስቀሉን የያዘውን ጠላት ዲያብሎስ ማሸነፍ ቢያቅተው በነፍስና በሥጋው መጣ። ወጣቱን ከቤተ ክርስቲያን ካህኑን ከመቅደስ ለማጥፋት ተነሳ። የዘመን መጨረሻ ምልክቱ ሲታይ በዝምታ ማለፍ ተገቢ ማለት እውነት ነው። ጊዜው ምን ይሻላል አባቶች?
አዎ፣ ይህን ነገር እንዳላየ ማለፍ ተገቢ አይደለም። ሁሉም ሰው ባለበት ቦታ በመቅረት ለተዋህዶ ዘብ መቆም አለበት። የጌታን ሥጋና ደም ለሕዝቡ የሚያቀብለው ካህን እንዴት በዛ ቦታ በጭካኔ ይታረዳል? እንዴት ደሙ እንደ ውሃ ይፈሳል? እኔስ አልቻልኩም አባቶች። ለጽንፈኛ ሁሉ በቃችሁ የምልበት ሰዓት አሁን ነው። እናንተስ ምን ትላላችሁ አባቶች?
አዎ በቃችሁ ልንል ይገባል። ምዕመኑን ወደ ቤተ ክርስቲያን ልንመልስ ይገባል። በሉ እንሂድ።
ቆይ እኔ የምለው በፍቅር ጊዜ እንደዚህ መበላላት ምንድን ነው? አልገባችሁም እንጂ የፍቅር ትርጉሙ የእነሱን ችግር እኛ መች አጣ ነው።
ለነገሩ እውነት ነው። የአባቶች ደም ሲፈስ ወጣቱ ዝምታ መርጧል። ከዝምታ ባለፈ ጸሎቱንም ዘንግቷል።
እኔ እኮ የገረመኝ ይህ ሁሉ ፈተና ይህ ሁሉ መከራ በተዋሕዶ ላይ ማየሉና መበርታቱ እኮ ነው።
አዎ አሁን ግን ይበቃል። ቤተ ክርስቲያን ስትቃጠል በዝምታ የምታልፍ አንተም አንቺም ከዚህ በኋላ ተነሳ ተነሺ፣ ለጸሎት ዘማች ሁኑ።
ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማኅተቤ አልበጥስም ትኖራለሽ ለዘላለም።
በቃን፣ አሁንስ በቃን። የተዋሕዶ ስቃይ ይብቃ። ኑ ዝመቱ ለእናት ተዋሕዶ፣ እምዬ ተዋሕዶ፣ የፊደል ገበታ የሕይወት ምንጭ። እኔ ላልቅስ ኑሮን ልሳዝን ከማህተቤ በፊት አንገቴ ይቀንስ እንጂ አይደፈርም ቅጥር ማንነትሽ። በሉ ኑ እንዝመት።
አዎ ልክ ነሽ። ግን ከመዝመታችን በፊት ስለ አዘማመታችን አባቶችን ብናማከር ጥሩ ይመስለኛል።
ቆዩ፣ ተረጋጉ። እኛ እኮ ለኢትዮጵያ ሰላምን፣ አንድነትን፣ መረጋጋትን የምንሰብክ የተዋሕዶ ልጆች ነን። ፍቅርና አክብሮትንም ነው ከፈጣሪ የተማርነው። ታዲያ ስለምን በማይናቅ እንሄዳለን?
በእርግጥ አሁን ሁላችንም ለተዋሕዶ ዘማች የምንሆንበት ጊዜ ነው። ያም የሚሆነው ከአባቶች ጋር በመነጋገር ነው። ያው እንደውም አባቶች እየመጡ ነው። ተነሱ።
አይገባም። ተባረክ ተባረኩ። እንደምን ዋላችሁ ልጆች?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን።
አባቶች ልናናግራችሁ ፈልገን ነበረ።
እሺ ልጆች ምን ነበር አናግሩ።
እንግዲህ አባቶች አሁን በተዋሕዶ ላይ ጠላት ዲያብሎስ በክፋት ተነስቷል። አባቶች በቤተ መቅደስ እህት ወንድሞቻችን በየአደባባዩ ደማቸው ሲፈስ መመልከት መጥቷል። ታዲያ ይህ ሁሉ ሲሆን እኛ ምን እናድርግ?
አዎ ይህ ነገር ያማል፣ ይጨንቃል። ይህን ሁሉ እያዩ እንዳላዩ ማለፍ በእውነቱ እኮ ነው ይከብዳል። ይልቅ እኛም ወጣቶች የቤተ ክርስቲያን ልጆች ነን የምንል ለእናታችን በአንድነት መቆም ያስፈልጋል። እጅ ለእጅ ተያይዘን የእስካሁኑ ስቃይ በቃሽ ማለት መነሳት የለብንም ይላሉ አባቶች።
አዎ እውነት ነው፣ ልክ ናችሁ። ግን እኮ አሁን ይበቃችኋል። ዝምታ ይፍረስ። እኔ ከዚህ በኋላ ልታገስ። አባቶች ለዚህ ምን ማድረግ አለብን?
ይኸውልሽ እኛ የተዋሕዶ እምነት ተከታዮች ሰላምን፣ ፍቅርን፣ መረጋጋትን ላለም የምንሰብክ የተዋሕዶ ልጆች ነን። ፍቅር ለእኛ መገለጫ። ክርስትና የበደለንን መበደል አይደለም። ክርስትና አቅፎ መወጋትም አይደለም። የበደለንን መበደል ሳይሆን የበደለንን መካስ ክርስትና ነው።
በእርግጥ ልክ ናችሁ ልጆች። የተዋሕዶ መከራዋ በዝቷል። ታዲያ ክርስትናችን የሚለካው በዚህ ጊዜ ነው። ይህ ለእኛ የፈተና ጊዜ እንደመሆኑ መጠን ወደ አምላካችን ልናለቅስ ይገባል። ልክ እናንተ አሁን እንዳለቀሳችሁ ሐዋርያው ቅዱስ ጳውሎስ ሲናገር እኔ ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው እንዳለው እኛም ሊያሳስበን ይገባል። አይደለ እንዲ አባት?
ልክ ነው። ግን እኮ የበደሉን መበደል ክርስትና አይደለም። ክርስትና ስለበደሉን ሰዎች አብዝቶ መጸለይ ነው። ዮሐንስ በራእዩ እንዲህ ይላል፣ በታላቅ ድምፅ እየጮሁ ቅዱስና እውነተኛ አምላክ ሆይ እስከ መች ድረስ አትፈርድም? ደማችንን እስከ መቼ አትበቀልም? ይላል። አያችሁ፣ እግዚአብሔር ስለፈሰሰው ደም ይፈርዳል። መጸለይ ነው ያለብን።
በእውነት ልጆቼ በጣም ያኮራችሁ። ከእናንተ ትልቅ ነገር ነው የተማርኩት። ልጆች አባቶችን አንድ ነገር ከመፈጸማቸው በፊት እንዲህ እንደናንተ ቀርቦ ማናገር አለባቸው። ይህ ደግሞ አስተዋይነት ነው። በርቱ፣ በዚሁ ቀጥሉ። ይኸውላችሁ ልጆች የአባቶች ደም እንደፈሰሰ አይቀርም። እግዚአብሔር ፈራጅ አምላክ ነው፣ ይፈርዳል፣ ቃሉንም ይናገራል። ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 1 እስከ 5 ይላል መሰላችሁ? አቤቱ የሆነብንን አስብ፣ ተመልከት፣ ስድባችንንም እይ። ድሃ አደጎችና አባት የለን ሆነናል። እናቶቻችን እንደ መበለቶች ሆነዋል። አሳዳጆቻችን በአንገታችን ላይ ናቸው። ይኸውላችሁ ልብ አድርጋችኋል። አሳዳጆቻችን በአንገታችን ላይ ናቸው። እኛም ደክመናል፣ እረፍትም የለንም ይላል። ምን የለንም ይላል ልጆቼ? አዎ እረፍትም የለንም ይላል። አያችሁ፣ እናንተም ብትሆኑ ስለ ቤተክርስቲያን ጸልዩ። ዕለት ዕለት ከጓደኞቻችሁ ጋር እጅ ለእጅ በመያያዝ ወደ ቤተክርስቲያኑ። ያ ጊዜ ጠላት ይሸሻል፣ ጠላት ይፈራል። ልጆቼ ተረዳችሁ? በሉ አሁንም ስለ ሀገር፣ ስለ ቅድስት ቤተክርስቲያን እንዲሁም ደግሞ ስለ ሕዝባችን በህብረት ሆነን እንጸልይ ልጆቼ። ኑ አባቶች
ልጆቻችን መካከል ጸጋውን ያሳየን፣ ቸርነቱን አብዝቶ የሰራልን የምሕረት ባለቤት የሁሉ ፈጣሪ ከሃሊ ሁሉ ሁሉን የሚመግብ የሚመራ የሚያስተዳድር የፍጥረታት ሁሉ ገዥ ሕያው ባህሪ ዋህድ ባሕርይ ስሉስ አካል እግዚአብሔር አምላካችን ይህንን ጸጋ ስላሳየን ሁሉ አስቀድሞ ክብር ምስጋና ይግባው። ክቡራን ሊቃውንተ ቤተክርስቲያን፣ ክቡር አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት፣ ተመራቂዎች ልጆቻችን በዚህ ምስጢረ ቤተ ክርስቲያን የተሳተፋችሁ ሁላችሁ እንኳን ደስ አላችሁ። በጣም ደስ የሚል ፕሮግራም ነው። እንደዚህ ያለው ፕሮግራም ተገኝቶ እግዚአብሔርን ከልጆቹ ጋር በአንድነት ሆኖ እንደ መላእክት ማመስገን መታደል ነው። አዎ አባታችን አባ ጊዮርጊስ በመንፈስ ቅዱስ ተመስጦ በመንፈስ ቅዱስ ኃይል ተገልጾለት አቀናብሮ ከዳዊቱ ከነቢያት ከሊቃውንት ከሁሉ በምስጢር አዋህዶ የደረሰው ሰዓታት የሌሊቱን ሰዓት በእንቅልፍ ሳይሆን በምስጋና እኛ ኢትዮጵያውያን በምስጋና እንድናሳልፍ በጣዕም እጅግ ደስ በሚያሰኝ ቃል እያዜምን በመላእክት ዜማ ያንን በማገናዘብ እግዚአብሔርን በፊታችን ቆሞ እንደምናየው አድርገን ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉዕ ሰማያት ወምድር እያልን እንድናመሰግን መሪ ሆኖ ስርዓት የሰራውን ስርዓት ልጆቻችን ደስ የሚያሰኝ ጥሩ አባት ያበጀው ለልጅ ይበጀው ነውና እኛም ጾታ አይገታንም። ወንዶችም ሴቶችም አንድ ላይ ሆነን እግዚአብሔር አምላካችንን እንደ አባታችን ከሱም በኋላ እንደ አባቶቻችን እስከ ዛሬ ድረስ ቤተ ክርስቲያንን ሲያገለግሉ
እንደነበሩት ሊቃውንት ቅዱስ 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 እያል ሌሊቱን በእንቅልፍ ከማሳለፍ የሌሊትና የመዓልት ጌታ የሁሉ ፈጣሪ የሆነውን አምላካችንን ማመስገን ይገባናል ብለው ሴቶቹ ሳይቀሩ ልጆቹ ቅድም ሲያመሰግኑ ልክ ጌታችን አምላካችን በፊታችን እንደቆመ አድርገን ነው አብረን ስንጮህ የነበረው። አዎ እውነት ነው። ደግሞ ስሙ በሚጠራበት እግዚአብሔር አለ። እንኳን በዜማ በጩኸት በሕሊናችን ከንፈራችን ሳይነቃነቅ በሕሊናችን አስበን በተኛንበት ቦታ ሆነን አቡነ ዘበሰማያትን ብንደግም እግዚአብሔር ያውቃል፣ አለሁ ይላል። እፊቱ እንደቆምነው አምነን እንደሆነ የተናገርነው ቃሉን ተቀብሎ ሀሳባችንን ይፈጽማል። እግዚአብሔር ከኛ አይለይም። እንዲያውም በሥጋው በደሙ ተዋህዶናል። ከእሱ ጋር አንድ ሆነናል፣ አንድ አካል ሆነናል። ስለዚህ ቅድም አይታችኋል፣ በተመስጦ ሁላችንም አንድ ላይ ሆነን ቅዱስ ቅዱስ ብለን ስናመሰግን ይሄ ስርዓት አዎ የነበረ ነው። አባቶቻችን የእድሜ እኩሌታ የእድሜያቸውን እኩሌታ የሚጨርሱት በትምህርት ቤት ነው። ግን እንዲህ እንደ ዘመኑ ትምህርት ለይተው ለይተው ስርዓት ሰጥተው ዲግሪ በዲግሪ ተመረቀ እንዴት ሆነ አይባልም። አዎ ሲቆጠር ቁጥሩ አይደረስበትም። ብዙ ነው ተራው ብዙ ነው። ያንን አሁን መስመር ሰጥተው በዘመናዊ መልክ ከዘመናዊ ጋር አዋህደው ወደፊት ትውልድ ሁሉ በአቋራጭ መንገድ ምስጢሩ ገብቷቸው አንድነት ሶስትነት ነው የሚነገርበት። የኛ እንዲሁ ስድ አይደለም። አዎ ብሉያት ሐዲሳት ናቸው የሚተረጎሙበት ቃል። ይህንን መስመር ሰጥቶ ልጆች ብናስጠና ብሉያት ሐዲሳትን ባጭሩ ሊያጠኑት ሊይዙት ይችላሉ ብላችሁ በዚህ ቦታ ላይ ፈጥራችሁ የጀመራችሁት በዚህ ብቻ ተገድቶ ባይቀር በሁሉም አብያተ ክርስቲያናት በዚህ መልክ ሁሉም እያጠና እኛም በገዳማት ማታ በ2 ሰዓት ለሰዓታት መነኮሳቱ ሲደውሉ ብዙዎቹ ምዕመናን እዚያ ለጥናት የሄዱት ሰዓታት እንቆማለን ብለው ሰዓታቱን ሳይጥሩት ሳይማሩት አሁን ይሰማቸው ይሆን እንዲያው ወይስ ዜማው ሲጮህ እንስማ ብለው ነው እያልን ነበር የምናደንቃቸው። አሁን ሁሉም ጯሂ ይሁን፣ ሁሉም ዜማውን ይወቀው፣ ምን ይገታናል? ጾታችን አይከለክለንም። ሴቶች በመሆናችን ቅዱስን አዚመን እግዚአብሔርን ብናመሰግን ልክ አይደላችሁም የሚለን ሰው አለ ወይ? አሉ ጥያቄ ውስጥ ገቡ። የሚከለክል የለም። ጩኹ አላቸው። ጩኹ ደስ አሰኙ። እግዚአብሔር ይሰማል። እንዴ ኢሳይያስና ሕዝቅኤል ሌሎቹም ቅዱሳን መድረኩ እስኪናወጥ ድረስ ቅዱስ ቅዱስ ሲሉ መላእክት ሲያመሰግኑ ሰምተዋቸዋል።
እግዚአብሔር ምስጋና አይጠገብም። 24 ሰዓት ሲጮሁት ቢውሉ ልብን ይነካል፣ ደስ ያሰኛል። የህሊና ዳኛ እግዚአብሔር ደስ ይለዋል። ያ ሁሉ በተመስጦ ሲያመሰግነው የተፈጠራችሁበትን ዓላማ አውቃችኋል፣ ተባረኩ ልጆቼ ይላል እግዚአብሔር። አሁንም እግዚአብሔር ይባርካችሁ እና ይሄኛው አሁን የተጀመረ ፕሮግራማችሁ በእናንተ ብቻ ተወስኖ ሳይቀር በመላው አብያተ ክርስቲያናት አሁን በአዲስ አበባ ይጀምራል። በመላው አዲስ አበባ አብያተ ክርስቲያናት እንደዚህ ቢጀመርና ወደፊትም ቢቀጥል ከዚያ በኋላ በየገጠሩ ደግሞ በየገዳማቱ ሁላችንም ስራዬ ብለን ብናስጀምረው ተራ ሰጥተን ሆን ብለን በአጭር መንገድ ብናስረዳቸው ከብሉያት ከሐዲሳት ተቀምሞ የወጣ ነው ሰዓታት። ሌላው ደግሞ ምስጢረ ሃይማኖት ብሉያት ሐዲሳት ናቸው። ያንን በዘመናዊ መልክ በአጭር መንገድ ሁሉም ቢያጠና ሁሉም ሊቅ ይሆናል። ሃይማኖቱን ከምስጢሩ ጋር ለመረዳት ይችላል። እንዲያው ሃይማኖት አለኝ ማለት ብቻ ጠቃሚ አይሆንም። ሃይማኖት ተዋህዶ ማለት ምን ማለት ነው ሲባል መልስ እንዳያጣ ምንና ምን ናቸው የተዋሃዱት? ሁለት ነገሮች ተዋህደው ነው ተዋህዶ ያሰኛል። ትስብእትና መለኮት። አዎ ይህንን ለይቶ ማወቅ የግድ ያስፈልጋል። እና አሁን ይሄ ጅምር ይህን ሁሉ የሚያስረዳ ነው። ምስጢረ ተዋህዶን በጥሩ ሁኔታ ሁሉም ተረድቶ ለመመስከር እንዲችል ለመጠበቅ እንዲችል፣ ምስጢሩን ካላወቀው መጠበቅ አይችልም። ሃይማኖት ብቻ ማለት አይጠቅምም። አዎ ለመመስከር የሚቻለው ምስጢሩን ሲረዳው ነው። እና አሁን አያያዙ ጥሩ ነው። ለትውልድ ይተላለፋል። ሃይማኖቱ ይተላለፋል። ከአባቶቻችን ተላልፎ እኛ ላይ ደርሷል። አሁንም እስከ ዓለም ፍጻሜ ድረስ ለሚነሳው ትውልድ የሚተላለፍበትን መንገድ እንስራ ካል በዚህ መንገድ ነው የሚተላለፈው። በጣም ጥሩ ጅምር ነው። እግዚአብሔር ይባርካችሁ። ትልቅ ስራ ነው የሰራችሁ። የዛሬው ፕሮግራም ከምን ጊዜውም የበለጠ መስሎ ነው የታየኝ በበኩሌ እና ይህንን አቀናብራችሁ አሁን እንዴት እንዴት እንዳረጋችሁት ከአንድ ሁለት እስከ ሶስተኛ የወጡ ተሸልመዋል ብላችኋል። ይህንን መስመር እንዴት እንዳዘጋጃችሁት ዝርዝሩን አውጥታችሁ ለክፍሉ ሊቀ ጳጳስ ብታቀርቡ፣ እኔም እዚህ ድረስ መምጣቴ በከንቱ አይሆንም፣ ለሳቸው እነግራቸዋለሁ። በጣም ደስ አሰኝቶኛልና ይሄ ነገር የዚያ የተጀመረው እንዲቀጥል ቢያደርጉ እባክዎ እስቲ ጠይቋቸው፣ ነገሩን ይረዱት፣ እንዴት እንደደከሙበት ይውላቸው እላቸዋለሁ። እና እናንተ በርቱ። ትልቅ ስራ ነው የተሰራው። ወላጆችም ልጆቹን ወደዚህ ለመላክ ችላ እንደማይሉ አውቃለሁ። በሃይማኖታቸው ተቆርቋሪዎች ናቸው። ከእናታቸው ጡት ጋራ ነው ሃይማኖቱን የተዋሃዳቸው። ገና በ40 ሴቶች በ80 ቀን፣ ወንዶች በ40 ቀን ገና ክርስትና ሲነሱ ስጋውን ደሙን ያወራረዱት የተጎነጩት ከእናታቸው ጡት ጋር ነው። አዎ ክርስቶስ ተዋህዷቸዋል። ምስጢሩ ገብቷቸዋል። ፍቅሩ አለባቸው በሁሉም ላይ። ስለዚህ እናንተ አሁን ደግሞ አዲስ ትምህርት፣ አዲስ ጥሩ ሃይማኖትን መረጃ ለሃይማኖት ምስጢር በአጭር መንገድ መማሪያ ብላችሁ የፈጠራችሁት ጥሩ ስራ ነው። ይህንን ዘርዝራችሁ መልኩን አሳዩ። ይህን የማይከተል አባት የለም። እኔም ባለስልጣን ናቸው ለተባሉት ሁሉ አወራለሁ፣ እነግራለሁ። እኔም አንዱ ነኝ፣ እኔም እሞክራለሁ። በበኩሌ ላሉት ለማስተማር እታገላለሁ። ይቺ አጭር ዕድሜ እስካለኝ ድረስ እና ዝም አልልም። እኔ በጣም ደስ ብሎኛል። አሁን ቅዱስ ሲሉ ያው ልክ እኔ ያለሁበትንም አላወቅኩትም። በኋላ ነው ትንሽ የተመለስኩት እንጂ ሄጃለሁ ጨርሶ። ደስ ይላል። ከዚህ የበለጠ ደስታ የለም። ሰው የተፈጠረበትን ዓላማ ሲያውቅ ደስ ይላል። እኛ የተፈጠርነው ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ ሰማያት ወምድረ እያልን ፈጣሪያችንን ለማመስገን ነው ከመላእክት ጋር፣ ከተፈጥሮ ጓደኞቻችን ከነ ቅዱስ ሩፋኤል ጋር። አዎ ይሄ ደስ ያሰኛል። ደስ የሚያሰኝ ፕሮግራም ነው። እግዚአብሔር ባርካችሁ ልጆቻችን፣ ትምህርቱንም ይግለጽላችሁ፣ ጉባኤውን ያስፋልን፣ የቸርነቱን ስራ ይስራልን። የተማራችሁትን ትምህርት በስራ እየተረጎማችሁ ቤተ ክርስቲያንን እንድትጠብቁ ያድርጋችሁ። ሁላችሁም በዚህ መንፈሳዊ አገልግሎት የተባበራችሁ ሁሉ ረጅም ዕድሜ ከተሟላ ጤና ጋር ይስጣችሁ። አምላከ ቅዱስ ሩፋኤል የቅዱሳን መላእክት አምላክ የሁላችን ፈጣሪ መጋቢያችን መሪያችን እግዚአብሔር አምላካችን ሁላችንም በረድኤቱ አይለየን። ሃይማኖታችንን ያጽናልን። ሀገራችንን በሰላም ይጠብቅልን። ሰላሙን ያጽናልን። ያለ ሰላም ምንም የሚሆን ነገር የለም። ቅድም በቲያትር መልክ እያደረጉ ነግረውናል። ቅድሚያ በጸሎት እግዚአብሔርን መጠየቅ። እኛ ጦርነት አላወጅንም። ተዋጉ አይደለም ያልነው። ውጊያው ይቅር፣ ደም መፍሰሱ ይቅር፣ ፈጣሪያችን ታረቀን ይቅር በለን ነው። ጸሎታችሁን እሰማለሁ ብሏል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል ብሏል። ይህ ቃል አይታበልም። ይቅር በለን እንበል ብለን እንጸልይ ነው ያሉት። ቅድም ነገረኞች ወደ ሌላ እንዳይተረጉሙት። አዎ ሰይጣን መቼም አያርፍም። ሁልጊዜ እንደታገለን ነው የሚኖረው። አዎ አብያተ ክርስቲያናት እንዲቃጠሉ አይፈለግም፣ አይደረግም፣ ሊሆንም አይገባም። አዎ ያንን ሕሊናችን ደስ አይልም፣ ዘላለም እናለቅስበታለን፣ በጣም እንጮህበታለን። ያ እንዲርቅልን መጸለይ አስፈላጊ መሆኑን አሳይተናል። ቅድም ሁሉም ይጸልይ። በጸሎት የማይመለስ መዓት የለም። በጸሎት ሁሉ ነገር ይፈጸማል። እግዚአብሔር ይሰማል። እግዚአብሔር ጆሮ ክፍት ነው። ሰማዒ ወትረ ሰማዒ ወትረ ከሃሊ ውስተ አድኅኖ፣ ሰምቶ ለማዳን ፈጥኖ የሚደርስ አምላክ ነው። የሁሉን ጸሎት ይሰማል። ትንኝንም አይዘነጋም። ትንሽ ነው ትልቅ ነው አይልም። ለፈጠረ ፍጥረት የሚራራ ነው። ከዝሆን እኩል ነው ለትንኝ የሚያስብላት። ዝንት ዝሆን ውሃ ለመጠጣት ወደ ባህር ወደ ወንዝ ሲሄድ ትንኝም በአቅሟ ስለሚጠማት በዝሆኑ ጆሮ ላይ ሆና ትሄዳለች፣ ጠጥታ ትመለሳለች። መጋቢዋ እግዚአብሔር ነው፣ ለእሷ ያስብላታል። ዳንኤል በተራበ ጊዜ ምንድን ነው ያለው? ምግቡን መልአኩ የዕንባቆምን የራስ ጠጉር ይዞ ለአጫጆች የሚወስደውን ምግብ ሲያቀርብለት ትንኝን በምግብ የማይረሳ እግዚአብሔር አስታወሰኝ፣ ክብር ምስጋና ላንተ ይሁን ብሎ አመስግኗል። አዎ ትንኝን አይዘነጋም እግዚአብሔር። ትንሽ ናት ብሎ ለእሷ ያስብላታል። ሙሴን ወደ ተልእኮ ሲልከው ድንጋዩን ምታው ልጆቹን በትከሻው አድርጎ ይዞ ሲሄድ ነው። ምን እያደረክ ነው አለው።
እኔ መሄዴ ነው አሁን አውጣ ብለኸኛል እስራኤል ማን ይረዳቸዋል ብዬ ነው ልጆቼ ይዤ መሄዴ ነው አለ። እስኪ ይህችን ድንጋይ አንሳት አለ። አነሳው። ሲፈንክተው አለ። ሲፈነክተው አንዲት ትል እዚያ ድንጋይ ውስጥ ሰርዶ በቅሎላት፣ ሁለት ክንፍ ያላት ሰርዶ በቅሎላት፣ አንዷን ስትበላ አንዷ ትለመልማለች፣ አንዷ ስትለመልም አንዷ ደግሞ እንደዚህ ትላለች። ይችን ትል የሚመግብ ማን ነው እዚህ ድንጋይ ውስጥ አለ። አንተ። ታዲያ እኔ አንተ ልጆች መመገብ ያቅተኛል? ተዋቸው፣ ዝም ብለሽ አለ ታሪክ አለ። እና መጋቢ ሁሉ እግዚአብሔር ነው። ለሁሉ የሚያስብ እግዚአብሔር ነው። በዚያ በድንጋይ ውስጥ ላለችው ትል ያሰበ እግዚአብሔር እንደሆነ ራሱ አስተምሯል። ስለዚህ የሁላችን አሳቢ የሁላችን ሰብሳቢ እግዚአብሔር ነው። ሁላችንም አንድ ሆነን ከልብ ካለቀስንና ወደ እሱ ከጮህን ከለመን የማይመለስ መዓት የለም። አንድ ሆነን እንድንጸልይ ነው ቅድም ልጆቻችን ያነሳሱ። ጥሩ ትምህርት ነው። ጥሩ ትምህርት ነው። እግዚአብሔር ይባርካችሁ። እግዚአብሔር ሁላችንም ልመና ይስማ። የቤተ ክርስቲያን አምላክ ይጠብቃችሁ። በዓሉን የደስታ በዓል ያደርግልን። የሰማነውን በልቡናችን ያሳድርብን። አባታችን ሆይ ብለን
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ።
አሜን። ጌታችን አምላካችን መድኃኒታችን ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በተለይም ቀዳማዊ አባቶቻችን ለሐዋርያት ሥልጣን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ልጆች እዚህ የተሰበሰባችሁ ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 እንበል። ማይሰራ ኃጢአት እግዚአብሔር ይፍታ።
በያላችሁበት ብፁዕ አባታችን ስለባረኳችሁ አታስቸግሩ። ብፁዕ አባታችን በእውነት ከረዥም የሕክምና ቆይታ በኋላ ነው ኢትዮጵያ ከመጡ ገና በቅርብ ነው የመጡትና በእውነት ሊባርኩ ስለመጡ ማድከም አይጠበቅብንምና እዛው ባላችሁበት ሆኖ አባታችን ሁላችንንም ባርከውናል። ሁላችሁም በያላችሁበት።
እሺ እናንተ በያላችሁበት አረፍ በሉና አባታችንን በዚህ በኩል እንሸኛቸዋለን። ሁላችሁም በያላችሁበት ሁኑ። አባታችን ሁላችንንም ባለንበት ባርከዋል። ለመባረክ ብላችሁ እንዳናደክማቸው፣ ትንሽ በሕማም ስለቆዩ እንዳናደክማቸው። ኦ አባ ብፁዕ